ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁልኝ? እንኳን ወደ አማን ዴይሊ በሰላም መጣችሁ። እንግዲህ ዛሬ ወደ እናንተ ላደርስ የፈለግኩት መረጃ በተለይ YouTuber የሆናችሁ እጅግ በጣም ጠቃሚ የሆነ tutorial ነው ለእናንተ የማዘጋጅላችሁ ማለት ነው። በተለይ የዩቲዩብ banner እና thumbnail እንዴት ማዘጋጀት ይቻላል የሚለውን ነገር ወደ እናንተ ለማድረስ ሞክራለሁኝ። እስከ መጨረሻው ድረስ አብራችሁን ቆዩ። በየትኛውም ዓለም የምትኖሩ ውድ ኢትዮጵያውያን እንግዲህ ያው ለእናንተ ትንሽ ነገር ለመርዳት ያክል ነው። የተለየ ነገር ይኖረኛል ብዬ አይደለም፣ ግን ደግሞ ከኔ ጋር ያለውን ነገር አንዳንድ ነገሮች ወደ እናንተ ለማድረስ ስለፈለግኩኝ ነው። ቀጥታ ወደ መረጃው አልፋለሁኝ ማለት ነው። እንግዲህ ብዙ ጊዜ በዩቲዩብ ቢዝነስ እየሰራችሁ ያላችሁ ወገኖቼ ለእናንተ በጣም እጅግ ጠቃሚ የሆነ application እና በዛ application ምን አይነት ስራ እንደምትሰሩ አሳያችኋለሁ ማለት ነው። ብዙ ጊዜ ሁላችሁም የምታውቁት ይመስለኛል፣ PixelLab እና PicsArt የሚባሉ application ኖች በስልካችሁ ይኖራሉ ብዬ ተስፋ አድርጋለሁ። በቀላሉ የትኛውም ስልክ ላይ ይኖራሉ። ነገር ግን ተግባራቸውም አንለየውም እና ተግባራቸውን መጠቀም አንችልም። ስለዚህ ዛሬ እንዴት በ PixelLab የዩቲዩብ banner እንዴት መስራት እንችላለን፣ ልክ እንደ የትኛውም የፌስቡክ banner እንደምናስቀምጥ ሁሉ ዩቲዩብን banner ከጀርባ ከቻናላችን ጀርባ የምናስቀምጠው banner እንሰራለን ማለት ነው። ወይንም ደግሞ እንደዚህ ፖስተር የመሳሰሉ ነገሮችን እንሰራበታለን ማለት ነው። እሺ፣ ይሄን ነገር ለመስራት ቀጥታ ወደ PixelLab ነው የምንገባው። ግን በመጀመሪያ የቻናል ቤተሰቦች ሁላችሁም ይህን ቪዲዮ like አድርጋችሁ እንዲሁም አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን ብትጫኑ አዳዲስ upload የሚደረጉ መረጃዎች እንዲሁም የዩቲዩብ tutorial ኦች አያመልጣችሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ብትቆዩ ሁሉንም በትክክል አንድ ባንድ መስራት ትችላላችሁ ማለት ነው። ቀጥታ ወደ መረጃው አልፋለሁኝ። እንግዲህ ቀለል ባለ መንገድ ነው ማሳያችሁ፣ ያን ያህል ከባድ ነገር አይደለም። እሺ፣ ወደ መረጃው ልለፍ። እሺ፣ እንደነገርኳችሁ መጀመሪያ ላይ PixelLab የምትለዋን application ከሰው መቀበል እንችላለን። አለበለዛ ደግሞ ከ Play Store ላይ ገብተን PixelLab ብለን search አድርገን download ማድረግ እንችላለን ማለት ነው። እዚህ ጋር PixelLab ብላችሁ search ብትሉት ይመጣላችኋል። ከዛ በኋላ download አድርጋችሁ install ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ እኔ ስልኬ ላይ download ስላደረግኩት ይችን PixelLab ተጠቅሜ የተለያዩ banner ኦችን መስራት እችላለሁ። በተለይ ደግሞ ዩቲዩብ የምትጠቀሙ banner ትሰሩበታላችሁ፣ ቅድም እንደነገርኳችሁ። ከዛ በተጨማሪ ደግሞ እንግዲህ ያው ለዩቲዩብ ለ percentage የ view ኣችን percentage ለመጨመር የግዴታ banner ይሄ thumbnail የሚባለው ነገር ያስፈልጋል ማለት ነው። ስለዚህ እሱንም በቀጣይ እሰራላችኋለሁ። ዛሬ ግን እስኪ banner እንዴት እንደምንሰራ አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁ። እሺ፣ ቀጥታ PixelLab ን ነው የምከፍተው። PixelLab ን ስከፍተው ከአሁን በፊት የሰራሁት ነገር ስላለ ነው። እዚህ ጋር confirmation "An autosave of your latest session is available" ይላል። ስለዚህ recover ያድርግልህ ነው የሚለኝ። Yes ልበለውና ላሳያችሁ ሰራሁት። አያችሁት አይደል? እዚህ ጋር የሰራሁት ከአሁን በፊት banner ወይንም ይሄ thumbnail አዘጋጅቼበት ነበረ። ልክ በዚህ መንገድ አዘጋጅቼ ነበር ማለት ነው። እና አሁን እንደ አዲስ ነው የምፈልገው። ስለዚህ ይሄን back ማለት እችላለሁ። Yes፣ እንደዚህ አድርጌ እመጣለሁ። ከዚህ በኋላ የማደርገው ነገር ምንድነው? እዚህ ጋር እንጫናለን። የ layer ምልክት የሚመስል ታች ላይ አለ። እሱን እንጫናለን። ከዛ በኋላ image size የሚል አለ። ይሄን image size ስነካው ልክ እንደዚህ ይመጣልናል። Aspect ratio 1:1 ነው። ቅድም ያያችሁት ይሄ box የሚመስለው ነገር square ነው። አሁን ይሄንን መቀየር መቻል አለብኝ። እቺ drop down ኗን ስነካት drop down ኗ ላይ ቀጥታ custom ይላል። Square፣ profile picture፣ ይሄም square ነው። YouTube channel banner የሚል አለ። YouTube thumbnail የሚል አለ። Facebook cover art የሚል አለ። በጣም ደስ የሚለው application ኑ ይሄ ነው። እያንዳንዱን ነገር ምርጫ አለው። ስለዚህ እኔ የምፈልገው YouTube channel banner የሚለውን select አድርጋለሁ ማለት ነው። ቀጥታ እመርጣለሁኝ። Aspect ratio በ16:9 ነው የሚያስቀምጥልኝ። Width በራሱ ያመጣል፣ height ን በራሱ ያመጣል።
Okay ብለን እንወጣለን ማለት ነው። ስለዚህ ይሄ እንደዚህ ሆነልን። Okay፣ እንደዚህ ከሆነ በኋላ አሁን የምናደርገው ምንድን ነው? ቀጥታ ይሄ የ background ኦችን color መቀየር እንችላለን። ለምሳሌ background ኣችን እዚሁ ላይ እንዳለ፣ layer ኡ ላይ እንዳለ የ color ምልክት አለች። Color የምትለዋን እንጫናታለን። ከዚህ መምረጥ እንችላለን። አለበለዛ ደግሞ የፈለግነውን እኛ ማድረግ እንችላለን። እዚህ የ plus ምልክቷን ተጭነን የፈለግነውን መምረጥ እንችላለን። ለአሁኑ ግን ይችን እስኪ እንጫናትና ይሄንን ላድርገው። ይሄን ካረኩት በኋላ right ምልክቷን እጫናለሁ። ከዚህ በኋላ new text የሚል አለ። እዚህ ጋር የፈለግኩትን መጻፍ ነው። ለምሳሌ እኔ አማን Daily ብዬ እጽፋለሁ። አማን ፋይል እንዴ፣ እሺ፣ አማን Daily ብዬ እጽፋለሁ ማለት ነው። ከዚህ በኋላ okay እላለሁ። ጽሁፉን ማሳመር አለብኝ። ጽሁፉን ለማሳመር A የምትል ምልክት አለች። A ማለት ያው alphabet ወይ ደግሞ ይሄ ፊደልን ለማመልከት የሚጠቀሙበት ይመስለኛል። እዚሁ ጋር color መቀየር ትችላላችሁ። ለምሳሌ እኔ እሺ በሰማያዊ color ላድርገው። Okay፣ እሺ፣ right አድርጌ እወጣለሁ። አሁን ምንድን ነው ማስተካከል ያለብኝ? ጽሁፉ ቀጭን ነው። ስለዚህ font የሚለው ላይ እገባለሁ። Font የሚለው ላይ ከገባሁ በኋላ Amaranth bold የሚል አለ። እሱንም መጠቀም ትችላላችሁ። ከዛ ውጭ ሌሎችንም የጽሁፍ style ኦች አሉ። እነሱን በመቀያየር ማየት ትችላላችሁ ማለት ነው። Uni font የሚል አለ፣ regular የሚልም አለ። So ይሄን እንደፈለጋችሁት መምረጥና እናንተ ያምርልኛል በምትሉት መንገድ ማስቀመጥ ትችላላችሁ። እሺ፣ more ግን ይሄ bold ምናምን የሚሉት ነገሮች በጣም ወሳኝ ናቸው። ጽሁፉን ልክ እንደዚህ ማሳመር ትችላላችሁ። ከዚህ በኋላ ለጽሁፉ ስትሮክ ከፈለጋችሁ ስትሮክን ታበሩታላችሁ። ነጭ ስትሮኩን መጨመር። እሺ፣ right አድርገን መውጣት። እንግዲህ ከፈጠንኩባችሁ እየመላለሳችሁ መስማት ትችላላችሁ። ከዚህ በኋላ ምንድን ነው፣ ምናልባት የአንዳንድ ፈታ የሚያደርጉ ቪዲዮዎችን የምትሰሩ ከሆነ ቻናላችሁ ላይ ፈታ የሚያደርጉ ቪዲዮዎችን ለመስራት ቀጥታ እዚህ ጋር የ banner ኡ ላይ ማስገባት እንችላለን። ለምሳሌ የራሳችሁ ሎጎ ካላችሁ import ትሉታላችሁ። Import ካላችሁ በኋላ የራሳችሁን banner መርጣችሁ ማስገባት ትችላላችሁ። Okay፣ እኔ ለምሳሌ image ነው አይደል? PixelLab ላይ የሰራሁት ሎጎ አለ። እነዚህ ሎጎዎች በነገራችን ላይ በ PixelLab ነው የሰራሁት። ይሄንን እጫናለሁ። Right የምትለዋ ምልክት እጫናለሁ። ፈታ Today የሚል ነው። ይሄ እንግዲህ የራሳችሁ ሎጎ ሊሆን ይችላል እና ይሄን arrange ማድረግ ትችላላችሁ። ሌላው የሚያስፈልገው ነገር shape ማስገባት ትችላላችሁ። Shape የሚለውን ትጫኑና እዚህ ጋር ምን አይነት shape ላስገባ፣ ለምሳሌ box ነገር ላስገባ። ከዚህ በኋላ radius ኡን እንደዚህ መጨመር መቀነስ እችላለሁ። Radius ኡ ሰፋ ቢል ይሄን አሁን color ኡን እንትን ማለት ማስተካከል እችላለሁ። Color ኡ enable አድርገው። አዎ፣ ቀይ ሆኗል ማለት ነው። መቀየር ትችላላችሁ፣ እናንተ በፈለጋችሁት color ማስቀመጥ ትችላላችሁ። እኔ ለ sample ነው፣ ለማሳየት ያክል ስለሆነ ይሄን right ላለው። ለዚህ ስትሮክ ካስፈልጋችሁ ስትሮክ ታስቀምጣላችሁ። ትንሽ ሰፋ ስትሮኳን plus ደግሞ እቺ shadow ካለ ይሄን shadow ትንሽ ነካ ታደርጉትና blur ኡን ትጨምሩታላችሁ። እንደዚህ ታደርጉታላችሁ። ስለዚህ ጽሁፉ ከላይ እንዲወጣ ከፈለጋችሁ እዚህ layer አለ። ይሄን ጽሁፍ ወስዳችሁ ከላይ ማስቀመጥ ነው። አሁን ቀጥታ አማን ዳይሊ የሚል ከዚህ መጣ ማለት ነው። ቆንጆ ነው አይደል? በጣም ያምራል። እርግጠኛ ነኝ በጣም የሚጠቅማችሁ application ነው። ከዚህ በኋላ የዚህም እንደዚሁ blur ማስቀመጥ ከተቻለ ዳርና ዳር ላይ blur የሚለውን radius ኡን ሰፋ፣ የ blur ኡ አሁን ጥቁር ነው። እናንተ የፈለጋችሁትን color ማድረግ ትችላላችሁ። በጣም simple ነው። አንዴ ከገባችሁት ይሄ step ብዙም የሚያስቸግር አይደለም። Application ኑም በጣም አስቸጋሪ አይደለም። ከዚህ በተጨማሪ subscribe ምናምን የሚል ነገር ልታስገቡ ትችላላችሁ። ለምሳሌ ይሄንን text ከመረጥኩ በኋላ እዚች ላይ የእርሳስ ምልክት የምትመስላለች ከላይ፣ እሷን ተጭኜ ኮፒ የምትልች የ layer ምልክት አለች። እሷን ኮፒ አድርጋታለሁ ማለት ነው። ወይንም ኮፒ ማድረግ እንደማለት ነው። ይሄን edit ለማድረግ ያክል ነው። ወይንም ደግሞ እናንተ ሌላ text መጠቀም ትችላላችሁ። እኔ ግን ኮፒ አድርጌ ማስተካከል ሳይጠበቅብኝ ዝም ብዬ ለመጻፍ ያክል ነው። Subscribe፣ ምክንያቱም ሌላ text እንትን ካላችሁ arrange ማድረግ አለባችሁ። እንደገና text ኡን መምረጥ መቻል አለባችሁ። ምክንያቱም ልክ እንደ መጀመሪያው ነው የሚያመጣላችሁ እና እሱን ላለማድረግ ነው። Subscribe የሚል ነገር አለ። Subscribe አልኩት እዚሁ ጋር። እሺ፣ እዚች ጋር ማድረግ እችላለሁ። የዚህኛውን color መቀየር እችላለሁ። ለምሳሌ ይሄን subscribe የሚለውን ምን አይነት color ላድርገው መሰላችሁ? ቀይ ቢሆን more የተሻለ ነው። ቀይ okay። Already background ም ባስቀምጥለት አሪፍ ይመስለኛል። Background ኡን adjust ማድረግ ትችላላችሁ። ልክ እንደዚህ ማለት ነው። Top ኡን መቀነስ፣ radius እንዲኖረው ማድረግ፣ right extend እንዲያደርግ ማድረግ ትችላላችሁ። Bottom ኡ ልክ በዚህ መንገድ ታስቀምጡታላችሁ። ሌላም ነገሮች ካሉ እንደዚህ ማስገባትና እንትን ማለት ትችላላችሁ። ሌላ የፈለጋችሁትን ነገርም ማስገባት እና ቻናል ወይንም የዩቲዩብ channel art ወይንም banner ኡን ማስተካከል ትችላላችሁ ማለት ነው። አሁን እኔ ይሄን እንደ sample ነው ያሳየኋችሁ። ለምሳሌ የተለያዩ ሎጎዎች ልታስቀምጡ ትችላላችሁ። የዩቲዩብ ሎጎ ልታስቀምጡ ትችላላችሁ። የፌስቡክ ሎጎ ማስቀመጥ ትችላላችሁ። ሌላ ምን ልበላችሁ፣ download የሚደረጉ ነገሮች አሉ አይደል? አንዳንድ ነገሮችን እነ ቴሌግራም የመሳሰሉትን እነዛ ነገሮች ማስቀመጥ ትችላላችሁ ማለት ነው። ለምሳሌ የቴክኖሎጂ እንትን ከሆነ የቴክኖሎጂ የሆኑ ነገሮችን፣ ቴክኖሎጂ ነክ የሆኑ ነገሮችን እንትን ትላላችሁ ማለት ነው። ለምሳሌ እዚህ ጋር እንደዚህ ላድርገውና እርግጠኛ ነኝ የምትወዱት ይመስለኛል። ይህን ወደ ታች ወስደዋለሁ። አያችሁት አይደለ? ቀጥታ ልክ እንደዚህ ማድረግ ትችላላችሁ። የቴክኖሎጂ ቻናል ከሆነ ልክ የቴክኖሎጂ ቻናሉን እንደዚህ እንትን ብላችሁ አሳምራችሁ ማስቀመጥ ትችላላችሁ ማለት ነው። ከዚህ በተጨማሪ color ኡን ምናምን እንደዚህ መቀየር ትችላላችሁ። Filter ማድረግ ትችላላችሁ።
ወደ ደስ የሚል color መቀየር ትችላላችሁ። Saturation ኑን መጨመር ትችላላችሁ፣ መቀነስ ትችላላችሁ። Brightness ኡን በተመሳሳይ፣ contrast ኡን እንደዚህ እያደረጋችሁ ማስተካከል ትችላላችሁ። በጣም እጅግ ውብ የሆነ የ channel art መጠቀም ትችላላችሁ፣ መስራት ትችላላችሁ ማለት ነው። እርግጠኛ ነኝ ይህን ቪዲዮ በጣም እንደወደዳችሁት አልጠራጠርም። ሌሎች ቪዲዮዎችን እንድሰራላችሁ ከፈለጋችሁ፣ በተለይ ደግሞ ዩቲዩብ ነክ የሆኑ መረጃዎችን ወደ እናንተ እንዳደርስ ከፈለጋችሁ በ comment ላይ አስፍሩልኝ። እያንዳንዱን ነገር ለመመለስ ፈቃደኛ ነኝ፣ ዝግጁም ነኝ። እንግዲህ በቻልኩት አቅም እናንተን ለመርዳት ከጎናችሁ ለመቆም የማድርገው ጥረት ከፍተኛ ነው። ስለዚህ በ PixelLab የሚሰሩ አንዳንድ ነገሮችንም ወደፊት ወደ እናንተ የማቀርብ ይሆናል። በተለይ ደግሞ thumbnail፣ እንዴት ያማረ thumbnail በቀላሉ በስልካችን ብቻ መስራት እንችላለን የሚለውን ቀጣይም እምሰራላችሁ ይሆናል። ከዚህ በተጨማሪ PicsArt ላይም እንደዚሁ የተለያዩ ነገሮችን እሰራላችኋለሁ። የዩቲዩብ tip ኦችን፣ tutorial ኦችን በሙሉ እሰራላችኋለሁ። ከእናንተ የሚጠበቀው ይህን channel subscribe አድርጋችሁ እንዲሁም የደወል ምልክቷን በመጫን መጠባበቅ ነው ማለት ነው። Share ማድረጋችሁንም አትርሱ፣ ለወዳጅ ዘመዶቻችሁ እንዲደርስ ማለት ነው። በያላችሁበት ሰላም ሆኑልኝ። ለዛሬ ያዘጋጀሁላችሁ tutorial ይህን ይመስል ነበረ። መልካም።